بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، أما بعد، السلام عليكم ورحمة الله وبركاته። ሙስሊም ወንድሞቼና እህቶቼ እንደውም የሌላ ሃይማኖት ተከታይ የሆናችሁ ወገኖቻችን እንደምናችሁ እያልኩ ተከታታይ የሆነ እውቀትን የምትቀስሙበት፣ ትክክለኛውን ጎዳና ከትክክለኛ ካልሆነ ጎዳና የምትለዩበት የሆነች ትምህርት በተከታታይ ክፍል ይዤላችሁ መጥቻለሁ። ክፍል አንድን በዛሬው ዕለት የምናየው ይሆናል። እኛ ሙስሊሞች እንደ አንድ ሰውም እንደ አጠቃላይ ሙስሊሙ ህብረተሰብ ከእስልምና ውጭ ያሉ ወገኖቻችን ልናሳውቅ ልንጠይቅ የምንፈልገው አንድ ነገር አለ። ይኸውም በሀገር ውስጥም ሆነ ከሀገር ውጭ በነቢያችን ነቢ ዒሳ ዓለይሂ ሰላም ኢየሱስ ብሎ እየጠሩ የሚደረገው ህገ ወጡ ንግድ ይቁም። ይህ ነቢይ ነቢ ዒሳን ወደ ኢየሱስ ቀይሮ በኢየሱስ ስም ጠርቶ ስሙ ብቻ ስለተቀየረ የኛ ነው የሚል ካለ ከሙስሊሞቹ በስተቀር ማስረጃ ያምጣልን ነው። እንዴት ሆኖ የኛ ሆነ? እንዴትስ ሆኖ የእናንተ ሊሆን እንደሚችል ደግሞ አንድ በአንድ የምናየው ይሆናል። መሰረታዊ ግንዛቤን ለማገምገም ወይም ደግሞ ቅድመ ንባብ ጥያቄዎችን ወደ እናንተ ላደርስላችሁ እፈልጋለሁ። 12 ጥያቄዎችን እውነተኛ የኢየሱስ ወዳጅ የሆነ ሰው ለሚከተሉ ጥያቄዎች አጥጋቢ መልሶችን ማዘጋጀት መቻል አለበት። እኔ የኢየሱስ ወዳጅ ነኝ፣ ስሙን ቀይሬዋለሁ፣ ኢየሱስ ብዬዋለሁ፣ የኔ ነው ብዬዋለሁ፣ ወደ ራሴ አምጥቼዋለሁ፣ የኔ ነው የሚከራከር ካለ አራ የኔ ነው የሚል ወገን ካለ እነዚህ 12ቱን ጥያቄዎች አንድ በአንድ ሊመልስልን ይገባል። የመጀመሪያው ጥያቄ ኢየሱስን ትወዳለህ? ኢየሱስን ትወዳለህ? ያንተ ወይም ያንቺ መልስ ምንድን ነው? ሁለተኛ ጥያቄ ኢየሱስን በእውነት የምትወደው ከሆነ እሱ የተከተለውን ሃይማኖት ትከተላለህ? ኢየሱስ በምን ምክንያት የእርሶ ሊሆን ይችላል? በሃይማኖት ወይስ በብሔር? አንዳንዶቹ ኢየሱስ ሃይማኖት የለም የሚለው ነገር ወደ ጭንቅላታቸው ስለሚመጣ የሃይማኖት ጉዳይ ኢየሱስ ጋር የማይጠቀስ ከሆነ ኢየሱስ በምን ምክንያት ያንተ ወይም ያንቺ ሊሆን ቻለ? ሶስተኛ ጥያቄ አንተ ሃይማኖት አለህ ወይ አለሽ ወይ ነው። ሃይማኖት ነቢያቶች ወይም ኢየሱስ ክርስቶስም ሃይማኖት የለም እያላችሁ የምታስቡት ለራሳችሁ ሃይማኖት አላችሁ? አራተኛ ጥያቄ ሃይማኖት ያለው ይሻላል ወይስ ሃይማኖት የሌለ ሰው የትኛውን ነው የምታስበልጡት? አምስተኛ ጥያቄ ክርስቲያኖች እንደሚገምቱት ወይም እንደሚያስቡት ከነሱ በስተቀር ኢየሱስም ሆነ ሌሎች ነቢያቶች እምነት የላቸውም ነው። ታዲያ ክርስቲያኖች ከኢየሱስ የተሻሉ ሰዎች ናቸውን? ለዚህስ ምን መልስ አላችሁ? እናንተ ከኢየሱስ ትሻላላችሁ? ስድስተኛ ኢየሱስ ሃይማኖት አለው ወይም የለውም ከማለታችን በስተፊት የሃይማኖት ትርጓሜ ምን እንደሆነ ታውቃለህ ወይም ታውቋለሽ? ሰባተኛ ኢየሱስ ሃይማኖት ወይም ደግሞ የዲን መስፈርትን አሟልቷል ወይስ አላሟላም? የሃይማኖት መስፈርትን ያሟላል ወይስ አያሟላም? ስምንተኛ ኢየሱስ በአላህ አመነ ወይስ አላመነም? አመለከ ወይስ አላመለከም? አምኖ ካመለከ ሃይማኖት ስለማኖሩ ጥርጣሬ የለውም። ስለዚህ የኢየሱስ ሃይማኖቱ ምን ነበር? በዘጠነኛ ደረጃ ላይ የኢየሱስ ሃይማኖት ክርስቲያን ነው ወይም አይደለም የሚለውን ከመወሰናችን በፊት ክርስቲያን ማለት ራሱ ምንድን ነው ፍቺው? በአስረኛ ደረጃ ላይ የኢየሱስ ክርስቶስ ተከታይ ነው ብባል ያስኬዳል ወይስ አያስኬድም? 11ኛ ላይ ኢየሱስ ለዓለም ለአምላክ ወይም ለፈጣሪ ፍቃድ የተገዛ ነበር ወይንስ ያልተገዛ ነበር? ለፈጣሪው ትእዛዝ ታዛዥ ነበር ወይንስ አልነበረም? በ12ኛ ደረጃ ላይ ለአምላክ ወይም ለፈጣሪ ፍቃድ መታዘዝ ወይም መገዛት በአረበኛ ምን እንደሚባል ታውቃለህ ወይም ታውቃለሽ? የዚህን ጥያቄዎች ዝርዝር አንድ በአንድ በመረጃ ደረጃ የምናየው ይሆናል። ጥያቄውን መልሱን ራሳችሁ ጋር ያዙትና ወደ ትንታኔው እንምጣ። አንደኛ ነቢ ኢሳ ዓለይሂ ሰላም ስሙ ተቀይሮ ኢየሱስ የተጠራበት የመጀመሪያ ስም እስላም ባልሆኑ ሰዎች የትኛው እንደሆነ ታውቃላችሁ? ሙስሊሙም ህብረተሰብ ከእስልምና ውጭ ያለውም ወገኖቻችን ኢየሱስ ክርስቶስ ነው ተብሎ ዛሬ የሚጠራው ነቢ ዒሳ ዓለይሂ ሰላም የመጀመሪያው ስም ማን ነበር? ለዚህ መረጃ መንደርደሪያ የሚያገለግለን አንድ ነጥብ ላነሳላችሁ እፈልጋለሁ። ያው Bible ወይም ደግሞ መጽሐፍ ቅዱስ የሚባለው በእንግሊዘኛ Bible የሚባለው የመጀመሪያ የተጻፈበት ቋንቋ Hebrew ና Aramaic እንደሆነና ከዛን ወደ ግሪክ እንደተቀየረ እንድትረዱልኝ እፈልጋለሁ። መጽሐፍ ቅዱስ ወይም Bible የሚባለው መጽሐፍ የመጀመሪያ ቋንቋ በዕብራይስጥ እንደሆነ፣ ከዛን በዕብራይስጥና Aramaic እንደሆነ፣ ከዛም ደግሞ ወደ ግሪክ እንደተጻፈ እንድታውቁት ላሳስባችሁ እፈልጋለሁ። በማስከተል በ Hebrew ላይ ወይም ደግሞ Aramaic በነበረበት ጊዜ፣ Bible ወይም መጽሐፍ ቅዱስ በ Hebrew ቋንቋ በተጻፈበት ጊዜ ወይም በ Aramaic ቋንቋ በተጻፈበት ጊዜ የኢየሱስ ክርስቶስ ስም ኢየሱስ ሳይሆን የመጀመሪያው የ Hebrew ጊዜ ምን ነበር? የሸዋ ነበር። ከዛም በኋላ ከ Hebrew ወደ ግሪክ ሲቀየር ደግሞ ምን አደረጉት? ወደ ግሪክ ሲቀየር ለሱስ የሚለውን ስያሜ አመጡለት ወይም ደግሞ ወደ ለሱስ ቀየሩት ማለት ነው። በ16ኛው ክፍለ ዘመን መጀመሪያ ነቢ ዒሳ ነበረ። ከዛን የሸዋ አሉት። ከዛ ወደ ግሪክ ሲቀይሩት ለሱስ አሉት። ከዛም በ16ኛ ክፍለ ዘመን ኢየሱስ ተብሎ እንደተጠራ ሁሉም ሰው ሊያውቅ ይገባል ማለት ነው። ስለዚህ ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው ተብሎ ዛሬ ኢየሱስ ነው እያሉት የሌላ ሃይማኖት ተከታይ የሆኑት ወገኖቻችን የሚጠሩበት ስያሜ የመጀመሪያ ነቢ ዒሳ ነበር። ከዛን የሸዋ ሆነ፣ ከዛን ለሱስ ሆነ። በ16ኛ ክፍለ ዘመን ኢየሱስ የሚለው ስያሜ ተሰጠው ማለት ነው። ይህንን በመረጃ ደረጃ ማየት የምትፈልጉት link ኡን normally በዚህ ቪዲዮ ላይ የምታገኙት link በቴሌግራም ላይ ይለቀቅላችኋል። ከዛን ወይም ደግሞ "What is Jesus name in Greek" ብላችሁ ከጻፋችሁ ይሄንን ያመጣላችኋል ማለት ነው። ኢየሱስ ከሌሱስ፣ ሌሱስ በ classical Latin የተገኘ የወንድ ስም እና የጥንታዊ ግሪክ የዕብራይስጥ እና የአራማይክ ስም ደግሞ የሹዓ ወይም የሹዓ ዕብራይስጥ የተገኘ ነው ይልና normally ከየትኛው እንደመጣ በመረጃ ደረጃ ያስቀምጥላችኋል ማለት ነው። በዓለም ላይ ነቢ ዒሳ ዓለይሂ ሰላም እያንዳንዱ የሃይማኖት ተከታይ የራሱን ለማድረግ ስል ያም ስም ሲያወጣለት፣ ያም ስም ሲያወጣላት፣ በአጠቃላይ ለነቢ ዒሳ ዓለይሂ ሰላም የመጀመሪያው ነቢ ዒሳ፣ ከዛ የሸዋ፣ ከዛ ለሱስ፣ ከዛን ኢየሱስ እየተባለ ስሙ እየተቀየረ፣ እየተሻሻለ፣ እየተጨመረ፣ እየተቀነሰ ሁሉም እያወጣላት በአጠቃላይ ኢየሱስን ወይም ነቢ ዒሳን ዓለይሂ ሰላም አንድ ላይ 198 ስሞች እንደወጡለት ሰምታችኋል ነው። Although the precise difference between a name and the title may be open to interpretation, 198 different names in the title of Jesus in the Bible are listed in the Cruden's Concordance, first published in the 1737 and continuously in print ever since. ምንም እንኳን በስምና የስም ማዕረግ መካከል ያለው ትክክለኛ ልዩነት ለትርጓሜ ክፍት ሊሆን ወይም ደግሞ መለየቱ ቢያቅትም አሉ፣ በመጽሐፍ ቅዱስ ውስጥ 198 የተለያዩ የኢየሱስ ስሞችና የማዕረግ ስሞች በመጀመሪያ በ1737 ላይ በታተመውና በህትመት ላይ ባለው Cruden's Concordance በተባለው መጽሔት ላይ የኢየሱስ ክርስቶስ ስም ወይም ነቢ ዒሳ ዓለይሂ ሰላም ስም እንዳለ 198 ስሞች እንዳወጣለት ተረጋግጧል ይላል። ስለዚህ ነቢ ዒሳ ዓለይሂ ሰላም 198 ስም ነው የወጣለት። ይሄ 198 ስም ሁሉም እያወጣለት፣ ሁሉም በየራሱ የሃይማኖት ፊና የራሱን ለማድረግ ብሎ ወደ ራሱ ሲጎትት ሲያወጣለት፣ ያም ሲጎትት ሲያወጣለት፣ ያም ሲጎትት ሲያወጣለት፣ መጀመሪያ አላህ ያወጣለት ነቢ ዒሳ፣ ከዛን ወደ የሸዋ፣ ከዛ ወደ ለሱስ፣ ከዛ ወደ ኢየሱስ፣ ከዛን እየተጨመረ እየተጨመረ እየተባለ 198 ስሞች እንደወጡለት ሰምታችኋል ነው። ከዚህ ጋር በተያያዘ የአላህ ነቢይ ወይም ነቢ ዒሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ ዛሬ ተብሎ የሚጠራው የአላህ ነቢይ በአጠቃላይ 198 ስሞች እንዳሉትና ከነዚህ እንደ sample ወይም እንደ ናሙና ብናያቸው በእንግሊዝኛ ቋንቋ the Prophet ዒሳ፣ ነቢ ዒሳ ዓለይሂ ሰላም የመጀመሪያ አላህ ያወጣላቸው ስያሜ ሲሆን ከዛም በኋላ በዕብራይስጡና Aramaic ላይ የሹዓ ተባለ። ከዛ ወደ ግሪክ ሲቀየር ለሱስ ተባለ። ከዛን በ16ኛ ክፍለ ዘመን Jesus ወይም ኢየሱስ ተባለ። ከዛን Christ ክርስቶ፣ ከዛን Lamb of God የእግዚአብሔር በግ፣ ከዛን Lord ጌታ፣ ከዛን Messiah Messiah፣ ከዛን Prince of Peace የሰላም ልዑል፣ ከዛን Redeemer ቤዛ፣ ከዛን Son of Man እየተባለ ነቢ ዒሳ ዓለይሂ ሰላም 198 ስሞች እንደወጣለት ወይም ደግሞ ሰዎች እንዳወጡለት ሰምቷችኋል ነው። ይህንን በአጠቃላይ በክፍል አንድ ላይ መጠቃቀስ ወይም ደግሞ እንደ summary ማድረግ የሚፈልገው ነገር ምንድን ነው? ነቢ ዒሳ ዓለይሂ ሰላም በእስልምና ሃይማኖት የተላኩት ነቢይ፣ ያውም ተውሂድን ወይም የአላህን አንድነትን ጌትነትን ሲሰብኩ የነበሩት ነቢይ፣ ሁሉም የራሱን ለማድረግ ብሎ ሁሉም ስም ሲያወጣላት፣ ሁሉም ወደ ራሱ ሲጎትት 198 ስሞች እንደወጣላት እናያለን ነው። ስለዚህ እኛ የምንጠይቀው በእኛ ነቢይ ስም የሚደረጉ ህገወጡ ንግድ ከሀገርም ሆነ ከሀገር ውጭ ባለው ህብረተሰብ እንዳይካሄድ፣ ነቢ ዒሳ ወደ ኢየሱስ ተቀይረዋል፣ ኢየሱስ ስለተባለ የኔ ነው የሚል ካለ መረጃ እንዲያመጣለን በትህትና እንጠይቃለን። የዚህ ትምህርት ሙሉ መጽሐፍ ተዘጋጅቶለታል። ይሄንን ለሌሎች ወገኖች እንዲደርስ share ማድረጉን እንዳትረሱት። ክፍል 2 ላይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።